ሰላም ሰላም፣ ውድና የተከበራችሁ ውድ ቤተሰቦቼ እንዴት ናችሁልኝ? ዛሬ እንግዲህ ያው እንደተለመደው በአብርሽ በሩታ እንዲሁም በሜሮን በጽጌ አንድ አስተያየት ልሰጥ ነው የመጣሁኝ። እንዲሁም ደግሞ በፋሲካና በናስር እና ተከታተሉኝ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ የሀገሬ ልጆች በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። የአላህ እዝነትና ረህመት ከእናንተ አይለይ እያልኩኝ ልቀጥል ማለት ነው። ዛሬ እንግዲህ የምሰጣችሁ አስተያየት ዛሬ እንግዲህ አስደንጋጭ ነገር አይተናል ማለት ነው። እንግዲህ ያው ይህ ቪዲዮ የምደርሳችሁ ግን ሊቆይ ይችላል። ዛሬ ግን ባየው ቪዲዮ አንድ አስተያየት ልስጥ ብዬ ነው። በአጋጣሚ ያው በጽጌ ቻናልም የወረደውን ቪዲዮ አይቻለሁኝ። በአብርሽም ቻናል የወረደውን ቪዲዮ አይቻለሁኝ። እና ያው አብርሽና ጽጌ ያው ለምስጋና ነበረ ዛሬ ጽጌ በራሷ ቻናል አብርሽን ወጣ እንበልና ከከተማ ትንሽ ወጣ ብለን እንስራ እንዝናኝ ለእሷ ብዬ ነው እሽም ልልም የቻልኩት ብሎ አንድ ላይ ቪዲዮ ለቋሉ፣ ቪዲዮ ሰርተዋሉ። በዛ ቪዲዮ ደግሞ አሁንም እየተከታተለችን ነው ሜሮን ብሎ እያወሩ ነበረና እና እዚህ ጋር ያው በጣም ይከብዳል። ይሄ እውነትም የሆነ ነገር እውነትም ደግሞ እየተካሄደ ያለ ነገር ሆነ ማለት ነው። በጣም ይከብዳል። በጣም ደግሞ አሳፋሪ ነገር ነው። እና ለምን ብትሉ አሁን እንግዲህ ያው ሐኪም ቤት ራሱ ጽጌ ሐኪም ቤት ራሱ እያለው ሐኪም ቤትም እየተከታተለች ነበረ አለች። አሁንም ደግሞ መኪናዋን እያየው ነው እያለ ነበረ አብርሽ ማለት ነው። እዚህ ግቢ ውስጥ ትግባ ትግባ የምናውቀው ነገር የለም፣ ምን እንደሚፈጠር አናውቅም እያሉ ነበረ ማለት ነው። እና ሌላ ደግሞ እና ይሄ ነገር እውነትም እየተካሄደ ከሆነ በጣም የሚያሳፍር ነገር ነው። ለምን ሜሮን በጣም በጣም ነው ያፈርኩብኝ እኔ። ለምን አንድ ሰው በማታ አይደለም ሆቴል ላይ አይደለም የተገኘ ሆቴል ላይ አይደለም ያገኘሽው። ማናችንም ብንሆን ለማንም ሰው የምናደርገውን የምናደርገውን ነገር ነው አብርሽ ያደረገ። ከዛም ደግሞ የተለየ ነገር ይህን ይህን ነገር አድርጓል ብዬ እኔ ምንም እንትን የምለው ነገር የለም። ያለሽው መረጃ ምን ይሁን ባናቅም እሱም ደግሞ እነሱም ደግሞ ምንም እንዳልሰራ ሰው ምንም ደግሞ በቃ መጀመሪያም እያሉ ነበረ እኔንና ሩታን ለማለያያት ነው አላማዋ የምታደርገው ነገር ምግብ ቤት ሁሉ እየተከታተለችኝ ነው ብሎ በጽጌ ቻናል እያወራ ነበረ ማለት ነው። አብርሽ ያው የምለው ነገር ሁሉ ነገር እውነት ከሆነ እውነትም ደግሞ ሜሮን እንደዛ እያደረገችም ከሆነ ማለት ነው በጣም ያሳፍራል። እና በዚህ ላይ ምንም ነገር የምናደርገው ነገር የለም። በዚህ ላይ በጣም የገረመኝ ነገር ምን እንደሆነ ታውቃላችሁ? ሩታ ለአንተ አትሆንም ያለችው ነገር ነው። እና ስለ አንድ ሰው መወሰን እኛ የሰው ልጆች እኔ ስለ ራስሽ መወሰን ነው እንጂ ሜሮን በዛ ላይ እኔ አንድ አስተያየት ልስጥሽና ላንቺ ስለ ራስሽ ሀሳብ ስለ ራስሽ ህይወት ተናገር እንጂ ስለ ሌላ ሰው ህይወት ምን አናገረሽ? ይሄ ሰው አይሆነኝም ብላ መወሰን ትችላለች ሩታ። አብርሽም ደግሞ ማን ከሱ ጋር እንደሚሆንና ማን ከሱ ጋር መሆን እንደሌለበት ማን ከማን ጋር መሆን እንዳለበት ማንኛውም ሰው በነገራችን ላይ የሚያሳርፈውን ጎን ያውቃል። ማናችንም ቢሆን ወንድም ይሁን ሴት የሚያሳርፈውን ጎን ያውቃል። ስለዚህ አንቺ መናገር አይጠበቅብሽም። ለእሷ አንተ አትሆናትም፣ እሷ የዋህ ናት። እንደዛ ከሆነ እኮ እሱን በመከታተል ሳይሆን የምትሳሰተው ነገር ካለ በእህት እና እንደ እህትም ከሆነችሽ እንደምትይውም ደግሞ እንደ ዘመድም ከሆነ እንደ ማንኛውም ጓደኛ እንደ ማንኛውም ሰው እንደ ማንኛውም እህት እና ልምከራት ካልሽም እውነትም ለእሷ አዝነሽ ከሆነ እውነትም ደግሞ አብርሽ እንደ ወንድምሽ የሚታዩ ከሆነ መምከር ነው እንጂ እንደዚህ የምታደርገው ነገር ተገቢ አይደለም። አይ እንደዛ ይሁን ብለሽ ነው እንጂ መሰብሰብ እነሱን ማገናኘት ነው እንጂ ያለብሽ። አይ ይሄ ሰው ለሷ አይሆናትም ብለሽ ሆን ብለሽ ለማለያየት መቅረብ አይጠበቅብሽም። እና በጣም አሳፋሪ ነገር ነው የሰራሽው እንደኔ ከሆነ ማለት ነው። በጣም ያሳፍራል። ለምን በዚህን ጊዜ ማናችንም ህፃን አይደለንም። ሩታም አሁን ህፃን አይደለችም። በህይወቷ ውስጥ የትኛው ጎን እንደሚያሳርፋት ታውቃለች። ከማን ጋር መሆን እንዳለባት ታውቃለች። ከዚህ በፊትም ደግሞ ብዙ ሰው ሞክሯል። ብዙ ሰው ለማለያየት ብዙ ሰው ሞክሯል። ይሄን ሁሉ ነገር አልፎ ይሄ አሁን ያመጣሽው ነገር ደግሞ ምንም አይደለም፣ ያልፋል ነው። ከጊዜ በኋላ ይረሳል። ከጊዜ በኋላ ደግሞ ነገሮች ሁሉ ይቀየራሉ። እኛ ወደን ሳይሆን ነገሮች በፈጣሪ ሁሉም ነገር ይቀየራል። ወደ ጥሩ ነገር ይሁን ወደ አናውቅም፣ ግን መቀየሩ አይቀርም ነው። ይቀየራሉ ነገሮች በሙሉ ማለት ነው። እና ይህንንም ቀን ያልፋሉ ነው። እና ሩታ ደግሞ ምን እንዳየሽ በእርግጥ አላቅም። እኔ ምን እንዳየሽ አላቅም። እና ያው መተሽ እንደዚህ ለምን ትሆናለህ እሷ ለአንተ ምን ናት ምናምን እያልሽ አውርተሻል። ያው እሷም ደግሞ ጥሩ ስሜት ላይ ስላልሆነች ነው እኔ ከጎኗ እየሆንኩኝ ያለው ብሎ አብረሽም እያወሩ ነበረ ከጽጌ ጋር ማለት ነው። ጽጌም ደግሞ ያው እንደምናየውና እንደምንሰማው ከሆነ ለምስጋና እንደወሰደችው ነው እዛ ጋር ቪዲዮ ለመስራትም ከከተማ ወጣ ብሎ የሄዱት ቪዲዮ ለመስራትና ምስጋና እንድታመሰግነው ነው ማለት ነው። እና በዚህ ቪዲዮ ላይ አንድ ማስተዋል ያለብን ነገር ምንድን ነው? በዚህ ቀን ላይ ምን ሊፈጠር ይችላል ነው። የምር እንደ እውነት እንደ ማንኛችንም ቤት ችግር አልተፈጠረም አይደለም እና ችግሮች ይፈጠራሉ። አንድን ነገር ግን ማስተዋል አለብን። በዚህ ህዝብ ላይ፣ በዚህ ቀን ላይ፣ በዚህ በቃ እኔ እንጃ ብቻ እንዴት ነገሮቹ እንዴት እንደ እንትን እንዳልሽ አላቅም እንጂ ያው በዚህ ሰዓት ምን ያደርጋል ብሎ ይታሰባል። እሺ እና ባለማስረዳቱ ላንቺ ሳይናገር በመሄዱ okay ጥፋተኛ ነው ልንል እንችላለን። ግን በዚህ ቀን ላይ ደግሞ ሚዲያ ላይ ምን ይሰራል ብሎ ይታሰባል? እና በጣም ይከብዳል። አንቺም ደግሞ ያው ተረጋጊ። አሁንም ደግሞ በንዴት ስሜት ላይ ምንም አይነት ውሳኔ ባትወስኒ፣ ምንም አይነት ውሳኔ ባትወስጂ ነው ደስ የምለኝ። እኔ ብቻ አይደለም ለሁላችንም እንደዛ ነው። ሌላው ደግሞ ያው እንደምናውቀው በናስርና ፍርዶስና ናስርን አሉ በእነሱም አንዳንድ ነገሮችን እንላለን ማለት ነው። እንደምናውቀው በጥቂት ጊዜ ይሆናሉ ፍርዶስና ናስር አንድ ላይ አብሮ እየኖሩ አይደሉም። እና ያው ናስርም ደግሞ ዋነኛው ምክንያት ይህ social media መጠቀም ከልጆቿም ለቤቷም ለልጆቿም ጊዜ እንድትሰጥ በጣም በዛ ላይ ነው ግጭታችን ብሎ ተናግሯል። እና ያው ግጭት በማንኛውም ቤት ይፈጠራል። በማናችንም ቤት ያው የሚፈጠር ነገር ነው። እና ወንድማችን የምር ከዚህ በፊትም በጣም የሚያከብርህ እና እንደ ወንድም የሚወድህ ነው ናስር ማለት ነው። ለምን በጣም አደብ አለ፣ በጣም የተረጋጋ ሰው ነው። ይሄንን የምለው እኔ ያው እንደ ወንድም እና በጣም የምትመክረው ምክሮች ነገሮችን አስተውለህ የምትናገረው በጣም ደስ ይለኛል። ሌላው ደግሞ እህታችን ፍርዶስ በጣም የሚወድሽ ለሁሉ ለኢትዮጵያን ለሴቶች ትልቅ አርአያ ትሆኛለሽ ብዬ የሚያስብሽ እህቴ ነሽ። እና ብዙ ነገሮች ከአንቺ የተማርነው ነገር ብዙ ነገሮች አሉ። ሰው ማለት ምን እንደሆነ፣ ሰውን ለመርዳት ሰው መሆን በቂ እንደሆነ ብዙ ነገሮች ይሄ በዚህ ጉዳይ ወላሂ ይሄ ነገር ብዙ ቦታዎች ርቀት ቦታ ሄደሽ እንደምትሰሪ ያው የስራሽም አንፃር ስለሆነ ወንድማችንም ያው እንድትረዳት ከዚህ በኋላም ደግሞ እንድትረዳት ብዙ ሰዎች ከእሷ ብዙ ነገር ይጠብቃሉ። ከእናንተ በቃ ከአንተ የሚሆን ከፍርዶስም ብዙ ነገር ይጠብቃሉ። ይህን ስራዋን ደግሞ ማቆም ያው እሺ ትላለችም ብዬ አላስብም።
ታቆምም አንልም ማለት ነው። ሁላችንም ያው የሁላችንም አርአያ ናት ፍርዶስ ማለት እና በጣም የምንወዳት እህታችን ናት። የሰውን ልጅ ለመርዳት ሰው መሆን በቂ እንደሆነ እርግጠኛ የሆንበት በፍርዶስ ነው ማለት ነው። ፍርዶስ ማለት በጣም የሴቶች አርአያ፣ ለሰው ሰውን ልጅ ለመርዳት ምንም አይነት ዋላ እማታይ እና በጣም የምንወዳት ናት ፍርዶስ። አሁንም ቢሆን ታርቃችሁ እንደ ድሯችሁ ብትቀጥሉ፣ እንደ ድሯችሁ ብትሆኑ በጣም ደስታችንን አንችልም። የሁላችንም ምኞት ነን። ሽማግሌዎችንም ሽማግሌዎችን እንዳባረረችም ገልጻህልናል። እና ያው ፍርዶስዬ ያው ያለሽው ስሜት ጥሩ ባይሆንም ያው ልጆችሽንም ቤትሽን ሰብሰብ አርገሽ በቤትሽ እንደ ድሮ አንድ ላይ ብናያችሁ በጣም ደስ ይለናል። የሁላችንም ምኞት ነው። እና ያው እንደ ድሮ በቃ አንድ ላይ ብትሆኑ ነው ደስ የሚለን ለእኛ ማለት ነው። እና ቤትሽን ባትበትኒ፣ ቤትሽ ደግሞ ባይበተን፣ የልጆችሽ አባት የምር ከልጅ ጋር ከቤተሰብ ጋር የሚያድግ ልጅ እና ያው ተበታትኖ የሚያድግ ልጅ እኩል አይደለም። እና ያው እንደ ድሯችሁ ታርቃችሁ አንድ ላይ ሆናችሁ ማየት ነው እኛ የምንፈልገው። አንቺም የሰው ልጅ ሁሉ ይሳሳታል። የእሱ ስህተት ምንም ቢሆን በቃ ሁላችሁም እሱም ናስር ወንድማችን ናስርም የሚያስተካክል ነገር ካለ እሱም አሻሽሎ በቃ የሚሆነውን ነገር ተመካክራችሁ ያለውን ነገር ችግርን ፈታችሁ እና ያው ሰላምን በፍቅር አንድ ላይ ሆናችሁ ማየት ነው እኛ የምንፈልገው። እናንተ በጭራሽ እንድትለያዩ ደግሞ በተለያየ ቦታ እንድትኖሩ አይደለም። በጣም እንደደበረው ደግሞ በጣም እየተናገረ ነው፣ ፊቱም ያሳውቃል። በጣም ደብሮታል እና ወደ ቤትሽ ተመለሽ እህቴ እልሻለሁ። እና ያው በጣም እወዳችኋለሁ ሁላችሁንም ማለት ነው። ወንድማችን ናስርንም ፍርዶስንም እና በጣም እንወዳችኋለን። የተጣለውን ሁሉ አላህ ያስታርቀው፣ የተበተነውንም ትዳር አላህ ይሰብስበው። ያው ምንም አይደል፣ ሁላችንም በሸሪያም ቢሆን አንድ ትዳር ካልሆነ ያው ፍች ሀራም ነው። ቢሆንም መፍትሄ እሱ ነው ማለት ነው። ግን ያንን ደረጃ ባትደርሱ ነው የምለው እኔ። ያው በፍቅር ብትኖሩ፣ በፍቅር እንደ ድሯችሁ ብትመለሱ በጣም ደስተኛ እንሆናለን እኛም። እና ያው እናንተም ደግሞ ያው አታሳፍሩንም፣ እስከ ዛሬም አሳፍራችሁን አታውቁም። እና ያው በጣም እና እኛም ደግሞ እንድንለምንሽ እንድንጠይቅሽ በእኛ ፊት ደግሞ ጠይቆሻል እንድትመለሺ፣ ወደ ትዳርሽ እንድትመለሺ፣ አታሳፍሪን፣ ተመለሺ ማለት ነው። ፍርዶስዬ የኔ ውድ። እናማ ደግሞ ያው አላህ ሰላሙን ያብዛልን በያለንበት። በነገራችን ላይ ለዚህ ቻናል አዲስ ከሆናችሁ subscribe፣ share፣ like በማድረግ አበረታቱኝ። አይከፈልበትም። Subscribe አድርጉኝ ውድ ቤተሰቦች እስኪያሳድጉኝ ማለት ነው። ያው ሀገር ስሄድ እኔም የተለያዩ ደስ የሚሉትን እናንተን ዘና ፈታ የሚያደርጋችሁን የሚያካፍላችሁ ቻናል ይሆናል ማለት ነው። አበረታቱኝ። እወዳችኋለሁ። በያላችሁበት አላህ ሱብሃነሁ ወተዓላ ይጠብቃችሁ። አሰላሙ አለይኩም።